ይህ መጽሐፍ የ40 ዓመታትን ታሪክ ይዟል። ሀገር የምትገነባው ግን በ1000 ቀን ነው ይላል። በ4 አስርት ዓመታት ውስጥ ያለፉ ውጣ ውረዶችን ቢተርክም ሀገር በ1000 ቀን እንደምትገነባው ሁሉ በ1000 ቀንም ትፈርሳለች የሚል ሀተታ አለው። ሀሳቡ ሀገርን ስለሚሰራው ስለ ሰው ነው። በተለይ ደግሞ ሰውን ስለሚሰራው ስለ አእምሮ። በሰው አእምሮ ውስጥ ሀገር በ1000 ቀን እንዴት እንደሚሰራ መጽሐፉ ይተርካል። ችግርን መመልከት፣ ማስተዋል፣ የችግሩን ምንጭ መረዳት፣ ለተረዱት ችግር መፍትሄ መፈለግ፣ ማስረዳት፣ ማሳመን፣ ለውጥ መፍጠር፣ አስተውሎትን መቀጠል፣ ደግሞ ሌላ ችግር መመልከት፣ ከእንደገናም ለሌላ መፍትሄ የመጣጣር ትጋት በመጽሐፉ ውስጥ ይስተዋላል። ጸሐፊዋ ፍሬዓለም ሽባባው ናት። ፍሬዓለም የስነ ሰብና ማህበራዊ ጥናት ተመራማሪ ናት። በማህበራዊ መስኮች ተቋማትን በማቋቋምና ድርጅቶችን በመምራት ሰፊ ልምድ ያላት ፍሬዓለም የንግድ ስራ ፈጠራ ስትራቴጂስትና የህፃናት ምግብ መብት ተሟጋችም ናት። ዛሬ የልቦና ውቅር እንግዳ አድርገን ጋብዘናታል። እንደ ሁልጊዜው አብራችሁን ስለምትቆዩ እናመሰግናለን። የደስደስ ተስፋ ነኝ። መልካም ጊዜ። ፍሬዓለም ስለመጣሽ በጣም አመሰግናለሁ። እንኳን በደህና መጣሽ።
እኔም በጣም አመሰግናለሁ የደስደስ ስለጋበዝሽኝ።
በጣም ጥሩ። እንግዲህ ዛሬ መጽሐፍሽ ላይ ሀገር በ1000 ቀን በሚል በቅርቡ ለአንባቢያን የደረሰው መጽሐፍሽ ላይ ያሉ ሀሳቦችን እያነሳን እንነጋገራለን። እኔ እንግዲህ ዝግጅቶቼ ላይ በተደጋጋሚ አንስቼው የማውቀው ጥያቄ አለ። ተመሳሳይ ችግሮችን በየጊዜው በየትውልዱ ያጋጥመናልና ይሄ ድህነት፣ ጦርነት እንደዚህ የመሳሰሉት በጣም ብዙ ዋጋ የሚያስከፍሉን ችግሮችና የተለያዩ ባለሙያዎችን ሀሳብ እንዲሰጡኝ ምን ይመስላችኋል ምክንያቱ ብዬ በተደጋጋሚ ጥያቄ አንስቼ ያውቃለሁ። ብዙ ተነጋግረንበት እናውቃለን። ባለሙያዎቹም እንደየሙያቸው ምክንያቱ ይሄ ነው፣ ምክንያቱ ይሄ ነው የሚል ንግግሮች አድርገናልና እንደውም አንዳንድ ጊዜ የትኛው ነው የትኛውን የፈጠረው የሚል በጣም ብዙ ንግግር የሚያስፈልገው ሀሳቦች ተንሸራሽረው ያውቃሉ። ያንቺ ደግሞ በተለየ መንገድ እና ወደ ምንጩ በሚያቀርብ በሚመስል መንገድ ተቀምጦ አየው። ምንድን ነው መሰረታዊው ችግሩ?
በጣም ትልቅ ጥያቄ ነው የጠየቅሽው። አንድ ችግር ዝም ብሎ የማይለቅ ሁልጊዜ ያለ ችግር፣ ሁሌ generation ከትውልድ ወደ ትውልድ የሚተላለፍ ረሃብ ነው። ረሃብ ኢትዮጵያ ውስጥ አለ፣ ድህነት አለ። ያው ረሃብ የድህነቱ ውጤት ነው ልንል እንችላለን። ግን አንደኛ አብዛኛውን ሰው የሚነካ ችግር ነው። ሁለተኛ ለረዥም ጊዜ የቆየ ነው። እንግዲህ በእኛ እድሜ እኔ ተወልጄ አድጌ አሁን ትልቅ ሰው ነኝ አለ ይሄ ችግር። በልጅነቴ ጀምሮ ግን አየዋለሁ ይሄን ችግር። ከኛ ከመወለዳችን በፊትም ነበረ፣ በታሪክ ላይ እንደምናየው ማለት ነው። ስለዚህ በጣም የቆየው ችግር ይሄ ነው።
እና ደግሞ ለሌሎች ችግሮች ደግሞ መነሻ ሆኖ ደግሞ ተቀምጧልና እንዴት ነው ለብዙ ችግሮቻችን ምንጭ የሆነው የምግብ እጥረት ወይም ረሃብ?
ድህነት ዝም ብሎ ብቻውን የተቀመጠ ነገር አይደለም። ድህነት ስንል ስለ ሰው፣ ስለ አንድ ሰው ነው የምናወራ። አንድ ሰው ተወልዶ አድጎ ራሱን የሚችለው እንዴት ነው? ይችን ጥያቄ መመለስ ከቻለ የኢትዮጵያ ችግር ይፈታል ብዬ ነው ማምነው። እኔ ተወልጄ ሳድግ ራሴን የማኖር ብቃቴ የት ነው የሚሰራው? ስለዚህ ዓለም መመራመር ጀመረ። እንግዲህ ሰዎች እንዴት ነው፣ በሰዎች መካከል ልዩነቶች አሉ። በሁለት ሰዎች መካከል ልዩነቶች ይፈጠራሉ። ተመሳሳይ እድል ለሰዎች ስትሰጪ አንደኛው ሰው ያን እድል ተጠቅሞ ብዙ ርቀት ይሄዳል። ሌላው ሰው ያንን እድል አጥፍቶ ሌላ ችግር ውስጥ ወድቆ ልታገኘው ትችያለሽ። እነዚህ ነገሮች የ human capacity ዎች ከየት ነው የሚመጡት? የሰው ችሎታ ማን ነው የሚሰጣቸው? መቼ ነው የሚሰራው የሚለው እንግዲህ በብዙ ምርምር የተደገፈ ነው። አሁን ይሄ እንግዲህ ከሰው አቅምና ብቃት ጋር የተያያዙ ነገሮች የቅርብ ጊዜ ሳይንስ ናቸው ብንል አንሳሳትም። በፊት ያው ዓለም ደልቶት እንዲኖር ያው ምግብ በብዛት ያመርታል፣ ይሰራል፣ ይኖራል። የ dream life የሚሉት አሁን አሜሪካኖች the land of plenty, the pursuit of happiness፣ የሰው ልጆች በቃ ደስታን ፍለጋ ነው የሚኖሩት፣ መጨረሻ ሌላ ግብ የለውም ህይወት እስከሚሉ ድረስ ብዙ ሰርተዋል። እኛ በጣም በጣም ሩቅ ቦታ ላይ ነው ያለነው። ስለ nutrition ለመናገር አይደለም፣ even በቀን አንዴ ካልበላሽ እኮ ህይወትም አይቀጥልም። ራሱ ህይወትን ለማስቀጠል ራሱ የሚያስችል የምግብ capacity አልፈጠርንም። እና ይሄ አዙሪት ምንድን ነው፣ ከየት መጣ የሚለውን በማነብበት በምጽፍበት ጊዜ፣ እና ደግሞ በትክክል የሰዎች አቅም ላይ ችግርም ስላየው ነው። እና ይሄንን ትልቅ ችግር ገና በልጅነቴ identify አድርጌዋለሁ። እኔ ግን እንትኑን አላውቀውም ነበር፣ ሳይንሱን አላውቀውም። ሳይንሱን ያወቅኩት አሁን ቅርብ ጊዜ ነው። ከምግብ ጋርና የሰው ልጅ ጉዳት የሚጀምረው በመጀመሪያው 1000 ቀን ነው። በእናቱ ማህፀን ተጸንሶ እናትየዋ የምትወስደው ምግብ matter ያደርጋል በሰዎች capacity ላይ። 80% የአንጎሉ እድገት የሚጠናቀቀው በ1000 ቀን ነው። ተጸንሶ እስከ 2 ዓመት። ለእኔ የመጨረሻ በቃ በጣም በጣም አስደንጋጭ የነበረው መረጃ ይሄ ነበር። ለብዙ ዓመት እኔም ፍለጋ ላይ ነው የነበርኩኝ። እኔ በቃ ፍለጋ ላይ ነው። ለምንድን ነው ሰዎች የሚራቡት? ለምንድን ነው ሰዎች ድሃ የሚሆኑት? ለምን ምን ሆነው ነው ማለት ምንድን ነው? የትኛው skill ስለሌላቸው ነው? ምን ስላላወቁ ነው የምትለዋ እንደው በቃ ሁሌ ወጥቼ ገብቼ ቁጭ ብዬ ቡና ስጠጣ ምግብ ስበላ ማስባት ነገር ነች። ትምህርት ስራ ላይ ነው ያለሁት። ህጻናቶችን እናስተምራለን። የህጻናትን ትምህርትም ራሱ ስጀምረው በዚህ መንፈስ ነው የጀመርኩት። At least capacity ያላቸው ልጆች ብናወጣ የተወሰነ ሊያሳርፉን ይችላሉ እኛንም የሚል ነው። ግን ይሄኛው 1000 ቀን ላይ ያለው ተአምራዊ የአንጎል እድገት በሰው ልጅ በመማርና ባለመማር ላይ፣ ራሱን ችሎ በመኖርና ባለመኖር ላይ፣ ስራ በመፍጠር እና አጠቃላይ የ brain capacity የሰው ልጅ በተፈጥሮ የተሰጠውን አቅም ያ full potential ኡን እንዲኖር የሚጫወተው ሚና በጣም ትልቅ መሆኑን በተለያዩ ጥናቶች ላይ የተጻፈ መሆኑን ሳነብ እጅግ እጅግ በጣም ያስደነገጠኝ ነገሩ ከባድ መሆኑ፣ ማለት በሰዎች ግለሰቦች ውሳኔ ውስጥ ነው ለካ የሰው ልጅ የሚወሰነው እድል ፈንታው። እናቴ በዛን ጊዜ እናቴን ሁሉ ጠየቅኩኝ፣ ምንድን ነበር የምትበይው እኔን ነፍሰ ጡር እያለሽ? አይ እኔ አላስታውሰውም፣ ግን እንቁላል በየቀኑ አልበላሁም ብላኛለች። በእርግጠኝነት ምነግርሽ። እና አሁን እንግዲህ በዛችን ጥፍጣፊ ከተወለድን በኋላ እስከ 19 ዓመት ባለችዋ nutrition ሊሆን ይችላል እኛ አሁን function የምናደርገው። እና full capacity ያችንን እኔ አሁን full capacity ን አልኖርኩም ብዬ ነው የማስበው። ለምን እናቴ እንትኑ ግንዛቤው አልነበራትም እኔን ነፍሰ ጡር እያለች። ስለዚህ brain damage ደርሶ ሊሆን ይችላል እኔም ላይ ማለት ነው። ግን ሁሉም ሰው መጀመሪያ ይሄን መጽሐፍ ካነበበ በኋላ ሁሉ ሰው መጀመሪያ የራሱን ልጅነት ነው examine የሚያደርገው። እና ለእኔ ትልቅ ቁልፍ መፍቻውን ያገኘሁ ያህል ነው የተሰማኝ። የተሰማኝ ምንድን ነው? አንደኛ okay ይሄን ችግር identify ካደረግን በኋላ ይሄን መጽሐፍ ብጽፈውና ባሳውቅ ብዙ ሰው ሊከተል ሊያየው ይችላል። I know ከባድ እንደሆነ አውቃለሁ። ይሄ ለመንግስትም ከባድ ነው፣ ለማህበረሰቡም ከባድ ነው። ግን ከአዙሪት ለመውጣት ይሄኛው መንገድ ማወቃችን ለሚቀጥለው 15 ዓመት የምናወጣቸው ትውልዶችን ግን ቢያንስ እንደው በ full capacity ያቸው አንጎላቸው እንዲሰራ አድርገን ካለንበት ከዚህ ከድህነት አረንቋ የሚያወጡ ልጆች ብዙ ልጆች ያስፈልጉናል የሚል direction ለማሳየትና አጀንዳ ለመስጠት ነው።
ድህነትን፣ ረሃብን ልሂቃኖቻችንም የሆኑ ፖለቲከኞቻችን በልኩ ትኩረት አድርገውበትና እንደ ዋና አንገብጋቢ ችግር ሙግት ሲያደርጉበትም ስለማንመለከት ጭምር እንደው ሸሸት ያለ መስሎም ይሰማኝ ነበር እኔም ቀደም ብሎ ጉዳዩና ይሄኛው ምናልባት በተለየ መንገድ ሰዎች ምናልባት ሳይረዱትም ጭምር ላይረዱት በሚችሉበትም መንገድ አስተሳሰብን የምን ስሜታዊ መሆንና አለመሆንም ጭምር ዲሞክራት መሆንና አምባገነን በመሆን ውስጥ ይሄን ሁሉ ባህሪን ጭምር ረጅም ጊዜ መስራትን፣ እንደውም አንድ ቦታ ላይ በየ3 አመቱ ሊመጣ የሚችለውን ነገርም ቀድሞ ያለመረዳትም ችግሩ ሊያመጣ ይችላል ነው የሚለው። ችግሩ እንዳለ እንኳ መረዳት እንዴት ይቻላል በዚህ ጉዳት ውስጥ ካለ?
እዚህ ላይ የጠቀስኳቸው ሰዎች የመጀመሪያውን conversation ያደረኩት ከ nutrition ባለሙያዎች ጋር ነው። እንደውም ጠቅሼዋለሁ። አሁን በህይወት የሌለ ሰው ፍሬ፣ ይሄ የምትሰሪው ስራ እኮ ጥሩ ነው፣ የህጻናት የምገባ ፕሮግራም በጣም ጥሩ ነው፣ ግን ልጆቹን አያድናቸውም። እንደዚህ ነው ያለኝ። እንዴት አያድናቸውም? ምን ማለት ነው? Already the damage is done። በ1000 ቀን ውስጥ already አንጎላቸው ተጎድተዋል። አሁን ህይወታቸውን ማኖር እንችላለን። ትምህርት ቤት ሊመጡ ይችላሉ፣ መማር ግን አይችሉም። እንደዚህ ነው ያለኝ። እንዴ እንዴት ምን ማለት ነው? ለምንድን ነው መማር የማይችሉት ስለው ሪፖርቱን ላከልኝ። በ1000 ቀን ውስጥ ነው የሰው አንጎል ተሰርቶ የሚያልቀው 80%ቱ። እና ይሄ explosive እድገት የሚባለው ነው። አንዴ ነው የሰው brain አንዴ ነው የሚሰራው በእነዚህ 1000 ቀናቶች ውስጥ ማለት ነው። እና ከ20% ኡ ደግሞ እስከ 19 ዓመት ባለው slowly ነው የሚያድገው።
እና አሁን መንግስት ለ school feeding program ገንዘብ ቢያወጣ ጥሩ ነው፣ ግን በልጆቹ የአንጎል development ላይ ግን ምንም አይነት ለውጥ ግን አያመጣም። ስለዚህ ዝም ብሎ ኪሳራ ነው። No፣ ኪሳራ አይደለም እንዴ፣ በፍጹም። ልጆቹን በህይወት ማቆየትም እኮ ትልቅ ጥቅም ነው። እኔ እንግዲህ school feeding program ኡን እንዳይከላከሉብኝ ነው የምከራከረው የነበረው። እኔ እንትን እንዳይሉ፣ ይሄ ፕሮግራም አይጠቅምም ወደሚል እንዳይወስዱብኝ የኔ ፍርሃት እሱ ነበረ። እና ደግሞ በጣም ነበር ያዘንኩኝ ራሱ እንደዛ ሲሉ። መጨረሻ ላይ ግን እስከ 19 ዓመት ቢመገቡ ደግሞ ያችን 20 percent ቷን አንጎል እድገት መታደግ እንችላለን የምትለዋ ለእኔ የመጨረሻ የምስራች ነው የነበረው። ስለዚህ school feeding ን አሁንም justify ያደረግን ማለት ነው። ይሄን እውቀት ባለማወቃችን ምክንያት የመጣው ችግር intergenerational፣ ከትውልድ ወደ ትውልድ የሚተላለፍ stunting ደግሞ የሚያሳዝነው ደግሞ ሪፖርቱን ስታዩ የቀነጨረች እናት የቀነጨረ ልጅ ነው የምትወልደው። ማለት በጣም አደገኛ ነው። Adolescence ላይ አሁን ገና ነፍሰ ጡር ያልሆኑ ልጆችን በደንብ ሰውነታቸው እንዲገነባ ቢደረግ የሚወልዱትን ልጅ መታደግ የሚቻለው በዛም መንገድ ነው አንዱ። ከዛ ደግሞ ነፍሰ ጡር ሲሆኑ የሚወስዱት ምግብ ማለት ነው። አሁን እንግዲህ በምን መንገድ ነው ይሄን ያላወቀ ሰውስ እንዴት ከዚህ አዙሪት ሊወጣ ይችላል? ደሞስ እንዴት ተደርጎ ነው የሚሰራ እንዲህ ያለ የገዘፈ ችግር ማለት ነው። በጣም አንደኛ ብዙውን ሰው ይሸፍናል። በነገራችን ላይ ይሄ የድሀ ሀገሮች ችግር ብቻ አይደለም። የሀብታም ሀገሮችም አሁን የ nutrition እውቀት የሌለባቸው ቦታዎች በጣም ከባድ የጤና ችግር እየገጠማቸው ነው። Nutrition በደንብ አልታወቀም ነው አጠቃላይ። ምግብ በብዛት ሲገኝም አጠቃቀሙ ካልታወቀ ለጤና ችግር ይጋለጣል ማህበረሰቡ። ምግብ ደግሞ ስናጣ እንደኛ አይነቱ ደግሞ በ stunting ይሰቃያል። ግን የኛውን የከፋ የሚያደርገው የሰው አንጎሉ ስራ የመፍጠር፣ የመማር፣ አካባቢውን ተጠቅሞ process አድርጎ መረጃ process ማድረግ አለመቻል፣ pattern recognize። አሁን በየ10 አመቱ የሚመጡ ድርቆችን እኮ በየ10 አመቱ እንደ አዲስ ነው address የምናደርጋቸው። ቅድም ያልሽው እኔ ሁሌ ነበር የምጠይቀው ይሄንን፣ በየ10 አመቱ ድርቅ እንደሚመጣ ይታወቃል። ለምንድን ነው የማንዘጋጀው? ደግሞ ሁሉም ሰው ይላል፣ እርግጠኛ ነኝ ሚዲያውም ይላል፣ ድርቁ እንደሚመጣ እኮ እናውቃለን፣ ግን አንዘጋጅም። ለምን? Memory capacity ያችን በጣም ዝቅተኛ ነው። Stunted የሆነ brain አንዱ ማስታወስ ነው የማይችለው። ማስታወስ ይላል እዛ ላይ፣ የማስታወስ ይሄ ልክ memory እንትኑን delete ያደርገዋል፣ የመቀንጨር እንትኑ። ሁለተኛው መረጃ process ማድረግ አይችልም። Process ስልሽ አቀናብሮ፣ ደምሮ፣ ቀንሶ እንደዚህ ሲሆን እንደዚህ ይሆናል ብሎ መረጃዎችን ወደሚጠቅሙ ነገሮች ማሸጋገር capacity አይኖርም። እውቀት retain ማድረግ፣ ማስቀረት፣ የሆነ ይዘሹ አንድን እውቀት እስከ መጨረሻው ይዞ መሄድ አይቻልም። እና እነዚህ ነገሮች በ national ደረጃ እኔ concept note ኡን ስጽፈው የመጀመሪያውን የሰቆጣ declaration የ food insecurity 52% ነው የነበረ በፈረንጆች 2015። 52% የኢትዮጵያውያን ለዚህ አደጋ የተጋለጡ ነበሩ። እንግዲህ ከግማሽ በላይ ማለት ነው። ለዛውም እንግዲህ በደንብ ቢሰራ ከዛም በላይ ሊሆን ይችላል። Intervention ያስፈልጋታል ኢትዮጵያ የሚል ጩኸት ነው እኔ officially የጀመርኩኝ ማለት ነው። Intervention ያስፈልጋል። ይሄ እንደውም አዋጅ ነው የሚያስፈልገው፣ መታወጅ ነው ያለበት። ህዝቡ እየተጎዳ ነው። ከዛ የሰቆጣ declaration አዋጅ ታወጀ።
በጣም የሚገርመው ልጅነትሽ ውስጥም ያለ memory ነው። የ77 ጊዜ የነበረውን ወደ እናንተ አካባቢ ከረሃቡ ቦታ ተፈናቅለው የመጡ እናቶች ምስል ከልጅነትሽ ጀምሮ የምታስቢው የምታብሰለስቢው የነበረ እንደሆነ ትጽፊያለሽ። ያኔ ነው ስለ ረሃብ ማሰብ እንደጀመርሽ የሚሰማኝ።
በልጅነት memory ውስጥ በጣም heavy የሆነ memory ያለኝ እነዛ ከሰሜን ወሎ የመጡ እንጨት የሚሸከሙ ሴቶች መጽሐፌ ላይ የጻፍኩት። አሜሪካ ከሄድኩ በኋላ ለብዙ ቀን ብቻዬን አለቅስ ነበር ትዝ እያሉ፣ ድንገት ዝም ብሎ አይኔ ላይ ይመጣሉ እነዛ ሴቶች። ሰቆጣን በኋላ ነው ቆይቼ ያወቅኩት። ከተማውንም ራሱ እኔ ስሙንም አላውቀውም ያኔ። ከዛ በኋላ ተመልሼ መጥቼ የ school feeding program ስንጀምር የዋግ ልማት ማህበር ነው እባካችሁ እዚህ እኮ ብዙ ችግር ያለበት ቦታ ነውና እባካችሁ የወተት ፕሮጀክቱን አምጡልን ብለው በደብዳቤ ሲጠይቁን ነው። ልክ ድንገት ነው connect ያደረግኩት። ልክ እነሱ እንደዛ ሲሉኝ ይሄ ከእንቅልፉ የባነነ ሰው ታውቂያለሽ፣ እነዛ ሴቶች ትዝ አሉ፣ በልጅነቴ ያስታወስኳቸው ማለት ነው። ይሄ ቦታማ ማየት አለብኝ። እኔ እንዴት በምን አይነት ፍጥነት እንደሄድኩ እንዴት እዛ እንደደረስኩ አላውቅም።
እዛ ስትቆሚ ያ ቦታ ላይ የተሰማሽ ስሜት?
It was በጣም tremendous። ልክ እነዛ ሴቶች፣ በበራችን የሚያልፉ ሰዎች ምናምን እያስታወስኩ ነው እዛ ሄድኩኝና ስደርስ ልክ በ77 በስዕሉ ላይ ያየሁትን አይነት ሁኔታዎች አይቻለሁ። በሆስፒታል ምናምን የተኙ ህጻናት። ድርቁ እንደገና መጥቶ ነበረ። በየ10 አመቱ የሚመጣው almost በቃ የሆነ ወደ emergency situation እየገቡ ነው የነበር። እነሱ አውቀውታል፣ አካባቢው ሰው ያውቃል። በጣም ያሳዘነኝ ያኔ ያ ሁሉ ሰው ያለቀበት ድርቅ ደግሞ አሁን እንደገና እንደዚህ ሰዎቹ እነዚህ ትንንሽ ከተሞች እዛ ጋር የጠቀስኳቸው አስ ከተማ የምትባል ከተማ እኔ I just አይኔን ማመን ያቃተኝ። ምንም የተቀየረ ነገር ያለ አይመስልም ነበር። በጣም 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 ድህነትን በቃ እንዲህ በሁሉ ሰው ላይ የምታዩ አሰቃቂ ነው በጣም ስናየው። ከዛ መጨረሻ ላይ ያው እስኪ ያ ህዝቡ ያለቀበት ቦታ ውሰዱኝ አልኳቸው እና ስንሄድ በላሊበላ በኩል አድርገን ነው፣ ስንመለስ በትግራይ በኩል ነው የመጣ ነው። እየነዳን ስለነበረ በዛ ሜዳው ላይ ወስደው እዚህ ጋር ነው ህዝቡ ያለቀው ብለው ወርጄ አየሁት። ቆሜ ቆሜ ሳየው ልክ የሰዎቹ ጩኸት፣ እዛ ቪዲዮ ላይ የቢቢሲ ሪፖርተር ይሄ የምድር ሲኦል ነው literally ብሎ የዘገበበት ቦታ ማለት ነው። እሱ I felt በቃ እንትኑን በዛን ሰዓት እርዳታ እንኳን ሲሰጣቸው እርዳታ መውሰድ አልቻሉም ነበር ብዙዎቹ፣ late late ስለሆነ ማለት ነው። እንደዚህ ሲወረውሩላቸው በአውሮፕላን በወቅቱ የነበሩ ሰዎችን ሁሉ interview አድርጌያለሁ። እንዴት ነበረ ስላቸው እርዳታ እንኳን መውሰድ አይቻልም ነበር። Late የሆነ እርዳታ እንደዛ ነው እና save መደረግ አልተቻለም። 1 ሚሊዮን ሰው አልቋል። ከዛ በፊት በነበሩ ጦርነቶች፣ በአድዋ ጦርነት፣ በሌሎችም ጦርነቶች ነበሩ። በደርግ ጊዜ ጦርነት ነበረ። ትልልቅ ጦርነቶች ነበሩ ኢትዮጵያ ውስጥ ከዛ በኋላ ማለት ነው፣ ወይም ከዛ በፊት ተደምሮ 1 ሚሊዮን ሰው አልሞተም ኢትዮጵያ ውስጥ። 1 ሚሊዮን ሰው የሞተው በረሃብ ነው። ይሄን ነው እኔ ይዤ የተመለስኩት እና ተመልሼ concept note ኡን መጻፍ፣ ኢትዮጵያ ማወጅ አለባት እዚህ ቦታ ላይ እና ይሄንን በመርሳታችን ነው፣ ረሃብን በፍጹም እየረሳን ነው ስለምንሄድ ነው አሁንም ከረሃብ ያልወጣችው ሀገራችን እና የሚል appeal ነው ለመንግስት የጻፍኩት። ብዙ ጊዜ አልወሰደም። እነሱም ወዲያውኑ እንትን አደረጉት፣ ወዲያውኑ ነው የተቀበሉት። ታወጀ። በ15 አመት ውስጥ የህጻናትን የምግብ ጉዳት ዜሮ እናደርጋለን ተብሎ ማለት ነው። እንዴት ይሆናል? ምን ይሆናል? እኔ እሱ የኔ እንትን አይደለም። እሱ ዋናው መንግስት ያውጅና ፕሮግራም አውጥቶ በጀት መድቦ ያሰራው ነው። ከቻልኩ እረዳለሁ፣ ካልቻልኩ ደግሞ እንግዲህ የሚችሉ ደግሞ ይኖራሉ ከኔ የተሻሉ ሰዎች የሚል ተስፋ ነው እና አንዱ ችግሩን ወደ እውቅና እንዲሰጠው ማድረግ ነበር ትልቁ። ረሃብ በብዙ መልኩ ሊከሰት ይችላል። መሬት መንቀጥቀጥ ቢኖርም የሆነ ነገር አደጋ፣ ተፈጥሮ አደጋ ወይም ጦርነት ረሃብ ይመጣል። እሱ ማለት አይደለም። ይሄ stunting፣ ይሄ መቀንጨር የሚባለው ሁልጊዜ ያለ ችግር ነው። በ household ውስጥ በሰላሙ ጊዜ ጦርነት ሳይኖር፣ የመሬት መንቀጥቀጥ ሳይኖር፣ የተፈጥሮ አደጋ ሳይኖር ዝም ብሎ ሰው ቤቱ ውስጥ አእምሮውና እንትኑ አንጎሉ እየተጎዳ የሚወለድበት process ማለት ነው። እሱ በጣም አደገኛ ነው። ሀገራችን በሱ ነው የተጎዳችው። ብዙ ሰው ቤት ውስጥ እውቀት የለውም፣ ወይም ደግሞ እውቀቱ ቢኖረው አቅሙ የለውም። ሁለቱ combined ሆኖ እንግዲህ ሰው ልጆች ቤት ውስጥ፣ ትምህርት ቤት ውስጥና ማህበረሰብ ውስጥ ነው የሚሰሩት እላለሁ። ስለዚህ ኢትዮጵያ ላልተወለዱ ልጆች አዋጅ ማውጣት አለባት ነው የሚለው concept ነው እና ኢትዮጵያ ላልተወለዱት ልጆች ነው ያወጀችው። ሰቆጣ Declaration ላልተወለዱ ልጆች ነው፣ ገና ለሚወለዱት ነው፣ ወደፊት የሚወለዱት ልጆች እንዳይቀነጭሩ ነው። ስለዚህ በጣም ትልቅ significance ያለው ነው። ለዚህ ነው ዓለም አቀፍ ማህበረሰቡም ትልቅ ትኩረት የሰጠውና የኢትዮጵያን ምሳሌ ተከትላችሁ ሌሎቻችሁም ስሩ ተብሎ ለአራት ለአምስት ሀገሮች adapt እንዲያደርጉት የተደረገው።
ረሃቧ ምንድን ነው? ለምሳሌ ስራ ላይ ሆነሽ በረሃብ ምክንያት የወደቀችዋለች፣ በስራ performance ዋ ዝቅ ስላለ ከስራ ትባረር ሲል እሺ ብለሽ፣ ለምሳሌ ኃላፊ ከሆነ የእሱን ሀሳብ መቀበል እና ውሳኔውን ማክበር ትችይ ነበር። ጠርተሽ ስታናግሪያት ረሃብ እንደ ጣላት ስታቂ የተሰማሽ ስሜት፣ ከዛ አድጎ ደግሞ የልጁ ባዶ ምሳቃ ይዞ መምጣት፣ እሱን አውቆ ከዛ በጣም ጉዳዩን ወደ ምንጩ እንድታዩ ያገዘሽ ይመስል ግን ከዛ እሱን ሁሉ አንስተሽ መፍትሄ ግን መስጠት እችላለሁ፣ ከባድ ነው ጉዳዩ ግን እችላለሁ ብለሽ ብቻሽን ያን ሁሉ ነገር የጀመርሽው እሱን mindset ነው ማወቅ የምፈልገው። ከየት ነው የመጣው ምንጩ?
በልጅነትሽ የሆነ print ያደረገ ነገር ከባድ ነው። አሁን እንግዲህ ይሄን ሁሉ ነገር ከሰራው በኋላ ነው እኔ ራሴ ምን ነበረ እንደዚህ ተከታትዬ ነገሮችን ቶሎ እንዲይዛቸው የሚያደርገኝ ምንድነው ስል I think ፍለጋ ላይ ስለነበርኩ ነው ብዬ ነው የማስበው። የሆነ መልስ ፍለጋ ላይ ነኝ። ለምንድን ነው ብዙ ሰው በዚህ ጉዳይ የሚቸገረው? ለምንድን ነው ከድህነት የማንወጣው? ለምንድን ነው ሰዎች መኖር የሚያቅታቸው? በቃ እንደዚህ በቃ helpless የሚሆኑት? Interest የሆነ deep የሆነ interest ነበረኝ ይመስለኛል። እና ከሱ የተነሳ ይሄን ጉዳይ እንዳለቀው አደረገኝ። እና ደግሞ ሲመጣ recognize አደርገዋለሁ። ወይዘሮ ፀሐይ ስትወድቅ ረሃብ ሊሆን ይችላል ብዬ ተጠራጥሬያለሁ። መሀንዲሱ ትባረር ሲል እስቲ ልያት ያልኩት ለዛ ነው። Just to see ምን ሆና ነው የወደቀችው የሚለውን። ስትመጣ ሰውነቷ ይናገራል። እሷ እንኳን ባትነግረኝ እንዲሁ ሰውነቷን አይቼ መናገር እችላለሁ። ምግብ ያልበሉ ሰዎች እኔ አውቃለሁ። ቆዳቸውን አይቼ መናገር እችላለሁ። ከብዙ ከማየቴ የተነሳ ማለት ነው። ዝም ብሎ በፍላጎት የከሳ ሰውና ምግብ ስላጣ የከሳ ሰው ላይ ያለው I can see። እነዚህ ነገሮች ለእኔ lightly የማያቸው ችግሮች አይደሉም። በጣም ትልቅ ችግር ነው ብዬ ነው የማስበው። አንድ ሰው ሲኖር ሲኖር መኪና አይኑረው፣ የተሟላ ቤት ውስጥ አይኑር፣ ምን አይሁን፣ ግን ቢያንስ እንደ ጥሩ ምግብ መመገብ ግን አለበት ብዬ አምናለሁ። ይሄን የማምነው ደግሞ ያለ ምግብ መኖር ስለማይቻል፣ በተለይ ደግሞ ልጆች ላይ ሲሆን አስቢው፣ ጣጣው ብዙ ነው። ሕፃን ልጅ ሲራብ brain development ኡ ያቆማል። የመጨረሻ አገር የምትጎዳበት ጉዳይ ነው ይሄ ነው። እና እሱን ለይቶ ማሳወቁ አገር ያድን ይሆን ወይ? ተገቢው ትኩረት ተሰጥቶታል ወይ? ይሄ አሁን የሞከርነው ሙከራ አለ። ብዙ መሻሻሎች አሉ። ብዙ ከዛ ወዲህ የሰቆጣ declaration ጽህፈት ቤት ስራ ይሰራል። ከ52% ወደ 39% አውርደውታል መቀንጨር። አሁን እንግዲህ ባለው ጊዜያዊ ችግር እንደገና ወጥቶ ካልሆነ ይሄ ቀላል achievement አይደለም። እኔ ደግሞ ምለው ከዚህ በላይ መሆን ይችላል፣ እንደው በደንብ ከተሰራ ነው። በደንብ ከተሰራ፣ ባለቤት ካለው እና ያ almost ትልቅ ሸክም ነው ከውስጤ ላይ። ይሄ መጽሐፍ እንትን ነው፣ አጀንዳ ነው የሰጠው ለሚመለከተው። አገሬ በቃ ለውጥ ይምጣ፣ አገሬ ላይ ሰው ደልቶት ይኖር፣ ሰው ህልሙን ይኖር የሚል የትኛው መስራት የሚፈልግ ሰው ሁሉ ይሄን አጀንዳ እንዲቀበልና ወደፊት እንዲወስዱ የተጻፈ መጽሐፍ ነው።
በጣም ልብ የሚነካም ነገር የሚሆነው፣ የሚንጥም የሚሆነው ነገሩ አንዳንድ ጊዜ መብላት እንዴት ይቸግረናል፣ ያማል፣ ያበሳጫል ምናምንም ጭምርና አንድ የ5 ዓመት ልጅ ምግብ መመገብ አቅቶን እና ያንን ደግሞ የማህበረሰብ እንደው ማስመሰል ልበለው እሱንም የመሸከም ጭምር እዳ ኖሮበት ባዶ ምሳቃ ትምህርት ቤት ውስጥ ይዞ እየመጣ እና እንደሚበላ እያስመሰለ ነው እና ያን ያህል ሀገሩን በትክክል ችግሩን understand እያደረግነው አይመስለኝም። ቅድም እንዳልኩት የምንነታረክበት የምንሟገትበት ነገር በጣም ሩቅ ይሆንብኛል አንዳንዴና ህመምም ጭምር አለው ማለት መፍትሄው በእርግጥ አሁን የምገባ ጉዳይ ምናልባት ብቻሽን ብዙ ነገር ብዙ ብዙ ሄደሽበት በትንሽ በትንሹም ውጤት አይተሽበት ዛሬ ሀገራዊ እውቅናም ድጋፍም አግኝቶ ዛሬ አዲስ አበባ ውስጥ ብዙ ልጆች ለዛውም ሳይከፋፍል ሚችል ማይችል ሳይባል ምግብ እየተመገቡ እየተማሩ ያለበት ደረጃ ደርሷልና ውጣ ውረዱን ታውቂዋለሽ። የጻፍሽው በጣም ጥቂት ነው። እንደውም ብዙ challenge ኡን አላካተትሽውም ብዬ አስባለሁ። ምክንያቱም ቀለል ተደርጎ የተሳካ ሁሉ ይመስላል ዝም ብሎ በደፈናው ሲታይ ነው። ግን በጣም ብዙ መታመምም ጭምር እኔ መጽሐፉን አንብቤ የታመምኩትን አውቀዋለሁና ያንን ደግሞ በሂደት experience ማድረግ ባይንና በጣም ብዙ የሚረብሽ የሚያስጨንቅም ነገር እንዳለው ይሰማኛልና ከዛ ሁሉ ሂደት በኋላ ዛሬ ያለበት ደረጃ ላይ መድረሱን ስታስቢ እንደው ምን ይሰማሻል?
ያው ያደክማል እንጂ የሚቻል መሆኑን ነው ያየሁኝ እና በጣም ነው ደስ የሚለኝ። በጣም ልቤ አርፏል። አሁን አርፏል in a sense complete picture ኡ ገና ነው፣ ግን ተጀምሯል።
ስለተጀመረ፣ አዲስ አበባ ከተማ አስተዳደር ራሱ እኔ እንዲያውም አዲስ አበባ ረሀብ መኖሩን ቆይቼ ነው ያወቅኩኝ። በኋላ መጀመሪያ የኢትዮጵያን ክልሎች ነው የዞርኩኝ። ልክ ልጁ ባዶ ምሳቃ ይዞ መምጣቱን ካወቅኩ በኋላ ትምህርት ቤቶቹን ማሰስ ነው የጀመርኩ። ከዛ ወዲህ እኔ ትምህርት ቤት ነው የማየው። የትም ቦታ ሌላ ሀገርም ስሄድ ትምህርት ቤት ነው ፕሮግራም ማስይዘው። አገር ልታውቂ ከፈለግሽ መጀመሪያ ትምህርት ቤቱን ነው ማየት፣ በሱ ነው የምታውቂው። እኔ አገር የማይበት መነጽር ትምህርት ቤት ነው። ትምህርት ቤት አሳዩኝ፣ አገራችሁ ምን እንደሚመስል ልንገራችሁ ነው የምላቸው ሁልጊዜ። እና የትም ቦታ ሲሄድ ትምህርት ቤት ነው የማየው። ደቡብ ሱዳን ስሄድ ትምህርት ቤት ነው ያየሁኝ መጀመሪያ። ደቡብ አፍሪካ ስሄድ ትምህርት ቤት ነው ያየሁኝ። ስዊድን ስሄድ ትምህርት ቤት ነው ያየሁኝ። ድሮ አሜሪካ ስሄድ ትምህርት ቤት አላይም ነበር። አሁን ነው ትምህርት ቤት የማየው። አሁን ትምህርት ቤት አይና ይሄ ሰፈር ችግር አለበት እላለሁ። Serious የሆነ የ community ው reflection ትምህርት ቤት ነው። የወደፊቱም ትምህርት ቤት ነው። ኢትዮጵያ ማንን ትመስላለች ብትይኝ ዛሬ ትምህርት ቤት ውስጥ ያሉትን ልጆች ነው የምትመስለው። በድፍረት የምናገረው እሱን ነው። እና የኢትዮጵያን ክልሎች በሙሉ ዞሬ ሳይ አንዴ ነው የዞርኳቸው። በጣም የገረመኝ እና የደነቀኝ ችግሮቹ ሁሉም ክልል ላይ ተመሳሳይ መሆኑ፣ ምንም እንኳን እንደው እኔ የተሻልኩ ነኝ የሚል ክልል አንድ እንኳን የለም። አንድ አይነት ነው። ከክፍሉ አሰራር ጀምሮ ፎቶኮፒ ነው። ክፍሉ እንኳን የተሻለ desk ኡ አንድ አይነት ነው። የልጆቹ ሁኔታ አንድ አይነት ነው። የልጆቹ ቋንቋቸው የተለያየ ነው። የሚናገሩት ቋንቋ ግን አንድ ነው። ሰውነታቸው እንደው በቃ በጣም በጣም ተገርሜ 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 የተመለስኩኝ በሱ ነው።
ድህነት ነው የጋራ ህመማችን።
አንድ ነው፣ የጋራ ነው፣ በቃ አንድ ነው። እና እንዲህ ያለውን ችግር ይዘን፣ እኔ የማህበረሰብ ሳይንስ ተማሪ ነኝ። አንድ ችግር ቅድም እንዳልሽው persist ሲያደርግ፣ ሲቆይ እና አብዛኛውን ሰው የሚሸፍን ሲሆን በህግ ነው እንትን የምትይው የምትሰሪው፣ ህግ ታወጭለታለሽ። በተለይ ደግሞ እንደዚህ መሰረታዊ ችግር ሲሆን ማለት ነው። እና school feeding universal መሆን አለበት፣ ለሁሉም ልጆች ነው እንጂ ለእንደዚህ ልጆች ለሚባል ነገር አይደለም የሚለውን አዲስ አበባ ከተማ ስንመጣ አዲስ አበባም ጥቆማ የሰጡን ሰዎች ነበሩ። አዲስ አበባ ከተማንም እዩት ብዙ ችግር አለ ተብሎ መጀመሪያ ሄድነው ቆሼ የሚባለው ሰፈር ነው። እዛ ሄደን ሰዎቹን አነጋግሬ እስከምወጣ ድረስ ወድቀው ተደግፈው የሚወጡ ልጆች አይቻለሁ። በአይኔ ነው ያየሁት እና ጽፌዋለሁ። እዛ ጋር ቀጥ ብዬ ሚኒስትሩ ጋር ነው የሄድኩኝ። At this stage እኔ already እንዳበደ ሰው ሆኛለሁ። እንደው በቃ በጣም ደንግጫለሁ ብልሽ እንዲህ ቀስ ተብሎ የሚሰራ ነገር አይደለም። በጣም በችኮላ መተግበር ያለበት ነው የሚለውን ይዤ እና የሚገጥመኝ ችግር የነበረው አንዱ ችግሩን አሳንሶ ማየት ነው። ይሄ እኮ ሁሌም እኮ እንደዚህ ነው፣ ምንድን ነው አሁን አንቺ ልክ ዛሬ እንደተፈጠረ አድርገሽ እንደዚህ የምታወሪ ይሉኛል። አንድ እሱ ነው። ሁለተኛ መንግስት እንደዚህ አይነት በጀት የለውም። ይህን ሁሉ ልጅ እንዴት አድርጎ ይመግባል? አዎ ሁለት በይ። ሶስተኛ መንግስት ገንዘብ እንኳ ቢኖረው እንዴት መመገብ አለበት ያለሽ፣ ይሄ ምን ማለት ነው? ቤተሰብ የት ሄዶ ነው መንግስት የሚመግበው? ልጆቹን ጥገኛ ያደርጋል። አራት በይ። በነፃ ምግብ ከተሰጠ ሴቶች ብዙ ልጅ ይወልዳሉ። እንግዲህ እነዚህ በሙሉ አንድ ላይ ስትሰበስቢያቸው የዚህ የ profession ኡ ወይም በዚህ በ social በማህበራዊ ሳይንስ ላይ ምንም አይነት እውቀት የሌላቸው ሰዎች የሚሰጡት መላምት ነው እንጂ እውቀት ላይ የተመሰረተ እንትን አይደለም። ሳይንሱ የሚለው ልጆች ከተመገቡ አንደኛ ትምህርት ላይ ይሰራሉ፣ ውጤታማ ይሆናሉ። ለሀገር ልጆቹን ከማስራብ ይልቅ ልጆቹን መመገብ ነው cost ኡ የሚቀንስለት። ልጆቹን ማስራብ cost ኡን ይጨምረዋል። አንደኛ አይሰሩም እነዚህ ልጆች። አሁን የሚፈልጉት ምግብ ትንሽ ነው ልጆች ስለሆኑ፣ ሲያድጉ ግን ብዙ ምግብ ነው የሚፈልጉ። ብዙ ምግብ መስራት ካልቻሉ በሌላ መንገድ ያገኙታል። ወደ ስርቆት ይሄዳሉ፣ ወደ ወንጀል ይሄዳሉ። ምክንያቱም መስራት አይችሉማ፣ አልተማሩማ። ስለዚህ costly ነው ለሀገር ከ safety አንጻር፣ ከ security አንጻር፣ ከጤና አንጻር። ሁለተኛው ጤነኛ አይሆኑ፣ ሲታመሙ ለጤና የሚወጣው ወጪ አለ። ቤተሰብ ላይ የሚደርሰው ችግር አለ በዛ ምክንያት። ስለዚህ cost ኡ ተጠንቷል። Cost ኡ በማህበራዊው፣ በኢኮኖሚው፣ በጤናው፣ በፖለቲካው፣ የፖለቲካ destabilization በቀጥታ ከዚህ ጋር ይያያዛል የሚሉ ጥናቶች አሉ። እነዚህ ሁሉ ወደዛ ነው የሚያመሩ። በስርዓት ልጆቹን መግበው ያስተማሩ አገሮች በደንብ የሚሰሩ ዜጎች ያወጣሉ ነው።
እንደገና ሴት ልጆቹ ከተማሩ፣ አሁን ያኔ ማስታወሰው data ከትምህርት ሚኒስቴር የወሰድኩት 38% ወይም 39% drop out የሚያደርጉት በኢትዮጵያ ትምህርት ቤቶች ውስጥ የሚያቋርጡ ልጆች አራተኛ ክፍል ሳይጨርሱ ነው ይላል። አብዛኛዎቹ የሚያቋርጡት አራተኛ ክፍል ሳይጨርሱ ነው። ከዛ በኋላ ቁጥሩ ያቋርጣሉ፣ ግን ቁጥሩ መጠኑ እየቀነሰ እየቀነሰ አራተኛ ክፍል የጨረሰ ልጅ የት ነው የሚሄደው? በተለይ ሴቶች ይዳራሉ፣ ገና በ15 ዓመታቸው ልጅ ይወልዳሉ። ስለዚህ እነ ብራዚል ምናምን ሄደን ያገኘነው ልምድ ሴት ልጆችን ስናስተምር ልጅ መውለድ ቀነሱ ነው ያሉ እንጂ ልጅ ብዙ ወለዱ አላሉም። School feeding program የዛሬ 50 ዓመት ነው እነሱ የጀመሩ ወይም ከዛ በፊት። ከዛ ወጪው ላይ ደግሞ ወጪ ይበዛል ለሚሉት ለአንድ ለ3 ዓመት የሚወጡ ወጪዎችን መከታተል ጀመርኩኝ። የመንግስት ወጪዎችን በተለይ እነዚህ ለኮፍያ፣ ለ scarf፣ ለእንትን የሚወጡ ወጪዎችን። ምክንያቱም አንዱ ገንዘብ ከሌለሽ ወጪ መቀነስ ነው አይደለም፣ priority ነው እኮ set የምታደርጊው። እና አንዱ ክርክሬ እኔ የሀገር priority እንዴት ነው የሚወሰነው? ማን ነው የሚወስነው? በምን criteria ነው አንድ ሀገር እኔ ይሄ የኔ በቃ የልማት አጀንዳዬ ነው፣ ይሄ መጨረሻ በቃ ወደፊት ወደ ኋላ የማልለው ነገር ይሄ ነው ተብሎ የሚወሰነው የት ነው? ማን ነው የሚወስነው? Process ኡ ምንድን ነው? እኔ ወደፊት እነዚህ ነገሮች ለወደፊት መሪዎች በትምህርት ደረጃ መሰጠት አለባቸው። ትልቅ assignment ነው። ምክንያቱም priority setting ዝም ብሎ ሰው ከአየር ላይ ተነስቶ ይሄን ነው መስራት እንፈልገው እኮ አይልም አንድ ሰው ሲል፣ ምክንያቱም ምክንያታዊ መሆን አለብሽ። ይሄን የማረገው ይሄን ካልሰራሁት እነዚህን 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 ችግሮች ይዞብኝ ስለሚመጣ ነው የሚለው ነገር ነው መሆን ያለበት ብዬ የማስበው። እና አንዳንድ ትልልቅ ፕላኖች ሲሰሩ ከሁሉም ዲሲፕሊን ሰዎች ቢሳተፉ። አብዛኛው በእኔ ጉዞ ውስጥ የገጠመኝ challenge የእውቀት ችግር ሆኖ ነው ያገኘሁት። እና በቃ ሰዎች እውቀት በዚህ ዙሪያ ላይ ጥልቅ የሆነ እውቀት የላቸውም እንጂ የክፋት የምናምን አይደለም።
መቼ ነው አንድ ጉዳይ የማህበረሰብ ጉዳይ ሆኖ መታወጅ? ምን ያህል ሰው ሲጎዳ ነው? ምን ያህል ሰው ሲነካ ነው የሚል መሰረታዊ ጥያቄ በተደጋጋሚ ስታነሺ ተመልክቻለሁ።
ሁሌ ያነሳለሁ፣ ሁሌ ያነሳለሁ። እንደ ሀገር ይሄ መርህ ያስፈልገናል ብዬ አስባለሁ። ስንት ሰው ይጎዳ የህዝብ ነው እስከምንለው ድረስ ማለት ነው። ስንት ሰው ይጎዳ? 10% ህዝብሽን ሲነካ ነው? 20%፣ 30%። እኛ እኮ ከ50% በላይ ህዝቡ insecurity ውስጥ ያለ አለ። ያን እኮ ነው የማህበረሰብ ችግር ያላደረግነው ያኔ። እና አሁንስ ቢሆን ፈተነዋል አይመስለኝም። እኔ አሁንም challenged ነው። ብዙ ጊዜ daydream አድርጌ አውቃለሁ። ኢትዮጵያ እንዴት አይነት powerful አገር ትሆን ነበር እላለሁ ምግብን ብትፈታው። ለምን መሰለሽ? ስማችን ከምግብ ጋር የተያያዘ ነው። የኢትዮጵያ ስም ሁልጊዜ ሲነሳ አብሮ የሚነሳ አንድ ትልቅ ነገር አለ፣ ረሃብ። ስለዚህ ኢትዮጵያ የተጎዳችበት ርዕስ ስለሆነ፣ የተጎዳችበት ማለት የታወቀችበት፣ የተጎዳችበት፣ ከ reputation ኑም በላይ ህዝባችን ተጎድቷል። እኛም አሁን እየተጎዳ ነው። ኢትዮጵያ ስለ ምግብ ያላትን ፍልስፍና ለዓለም አዲስ ፍልስፍና ይዛ ብትመጣ ተመኝቼ ያውቃለሁ። ከጉዳቱ የተነሳ ማለት ነው። ከጉዳቱ የተነሳ ብዙ generation ያጣንበት ጉዳይ ስለሆነና በጣም የጎዳን ጉዳይ ስለሆነ ምግብን በቃ የትኛውም እዚህ የሚወለድ ዜጋ ሁሉ ከተቻለ ለህፃናት በነጻ አለዛ ደግሞ በጣም ርካሽ አድርጋ ኢትዮጵያ ያን matrix ሰርታ አድርጋ ለዓለም ላይ በምግብ ለሚጎዱ ህዝቦች የምግብ መብት ተሟጋቾችን ወደ ዓለም ብትልክ ብዬ ተመኝቻለሁ። ለዓለም ልጆች የምንሟገት፣ ረሃብን አትታገሱ ህዝባችሁን ይጎዳል የምንል የዓለም የምግብ አክቲቪስቶች ብዙ ቀን ቁጭ ብዬ daydream አድርጌ ያውቃለሁ። እንደኛ የሚያውቀው ስለሌለ ችግሩ።
የሰው ልጅ በደረሰበት ስልጣኔ እንደው ረሃብን ዓለም በጣም ብዙ ተዋግቶ ትቶት የሄደ ጉዳይ ነው ብዬ አስባለሁ። ዛሬ እኛም በጣም በብዙ ዋጋ የምንከፍልበት ችግርና ያው ብዙ እንደለፋሽበት እንደተመኘሽውም ጭምር ድጋሜ ዜጎቻችን ዋጋ የማይከፍሉበት እንዲሆን ምኞቴ ነው። ሁሉም ሰው በደንብ ትኩረት ማድረግ እንዳለበት ይሰማኛል። ዛሬም ቢሆን ችግሩ አብዛኛው ዜጋ ከብዙ ገቢው በጣም ብዙ ገቢውን ለምግብ እንደሚያውል አሁንም ይነገራል እና ተመልሶ አዙሪቱ ችግሩ እንዳለ ነው። በደንብ ትኩረት መደረግ አለበት የሚለውን በደንብ ማስመር ያለብን ይመስለኛል። በደንብ መነጋገራችን እንቀጥላለን በዝርዝር።
ይህን ሁሉ ጉዞሽን ያካተትሽበትን ሀገር በአንድ ሺህ ቀን የተሰኘ መጽሐፍን ነው መነሻ አድርገን እየተነጋገርን ያለ ነው። ተመልካቾቻችን፣ እንግዳችን ፍሬዓለም ሽባባው ናት። ብዙ ሀሳቦች አሉት መጽሐፍ ውስጥ። አሁንም እሱን እያነሳን መነጋገራችን እንቀጥላለን።